አይ እያለ ግን በዚህ ሁኔታ የሚቀጥል ከሆነ እኛም ለክብራችን የምናደርገውን ነገር እናደርጋለን።
ሰማኛለህ? የራሱ ጉዳይ ነው፣ አይመለከተኝም።
የራሱ ጉዳይ ነው። ገብቶሃል? አንድ ነገር ልንገርህ፣
ማስረጃውን ይዟል፣ ማስረጃዎቹን ይዟል። ይኸውልህ በማስረጃው መሰረት
አንተንም እኛ አንሰማም እንደዚህ ከሆነ። በዚህ አጋጣሚ ትዕግስት አሰፋን የምታውቋትም ካላችሁ፣ አንቺም ካለሽ አቤት በይን፣ አለን፣ ወንድሞችሽ እህቶችሽ አለን፣ ይሄ ወንድምሽም አለና ስለዚህ ካለሽበት ቦታ አቤት በይን።
የሆነ ውስጤ ላይ የተቀረጸ ነገር ነበረ። ያው እናቴ በቃ ደህና ቤት ቢኖራት እንደዚህ አይነት ነገሮች ምናምን እንደዛ ነገሮች ስለነበሩ እኔ በጣም በቃ በትምህርቴ ምናምን ጎብዤ ነበር እየተማርኩኝ። እዛም ደግሞ በስራ አግዛቸው ነበር በትርፍ ሰዓት።
እህቴ ጠፍታለች ስትለኝ እሷ ጓደኛዋ ጋር ብላ እንደወጣችና ከዛ በኋላ ስልኳ እንዳልሰራልህ ልታገኛት እንዳልቻልክ 24 ሰዓት እንዳለፈ ነበር ስነግረኝ የነበረው አይደለ? እኔ በምን ተአምር እንደሆነ አላውቅም፣ በምን አይነት እንዴት እያሰብክ እንደሆነ ባላውቅም ጥርጣሬ ያለህ ወንድምህ እንደጠለፋት ነበር አይደል?
እኛም እህታችን መገኘቷ ትልቅ ነገር ነው። ነገር ግን ባልሆነና ባልተደረገ ነገር ዘላለምና እኔንም መኮነንህ ጥሩ አልነበረም። አሁን ግን ዋናው ነገር እህታችን እንኳን ተገኘች።
ሲጀምር መኮነን ስትል እኔ አይደለሁም።
አይ አንተን አይደለም፣ እኛ ወንድማችንን ነው እየወቀስን
ጥቆማ የሰጠ እሱ ነበር ግን በዚህ ልክ ሁለታችሁ በዚህ ልክ ተስማምታችሁ መቀመጣችሁን እያየሁ በጣም ገርሞኛል።
እኮ። እኔም በዛ ሰዓት
ጥቅም ነበር አንተ ጥቅም ነበር፣ ታጨስ ነበር?
አላረኩም አላረኩም።
እንደዛ ብለህ ነበር አክስ ስታቀርብበት የነበረው።
አሁን ወንድማችን
እና ይኸውልህ እኔ ምላሽ ይኸውልህ እውነታውን ያኔ ስትካሰስበት የነበረው
እኔም እኮ ምለውም ብያለሁ። እሱም ያለውም ብለዋል በሱ መንገድ።
ስለዚህ የሁለታችሁም ቃላቶች ውሸት ናቸው ማለት ነው። እውነት ያደርገው ነበር፣ ያደርገው ነበር።
እውነት ነው አዎ በትክክል እቤት እያለ የመጀመሪያ ኬዙ ከመፈጠሩ በፊት ይሄ ክስተት ተከስቷል። ከዛ በኋላ ግን ከዚህ ድርጊት ስለወጣ ክስተቱን አስተካክያለሁ ብሎ ቤተሰባዊነት ጥያቄ ስላቀረበ ፍቅራችን ይሻለናል እንታረቅ ብሎ ስላቀረበ አሁን ተስማምተናል።
መቼ? መቼ? መቼ?
አሁን ታርቀናል እኮ ባለፈውም ታርቀናል አይደል?
እሺ 40,000 ብር ከፍለ ወንድምህን ልታስደበድበው ነበር?
ማ ከየት ነው የምታመጣው አንተ እነዚህን ጥያቄ?
አንተ ቁጭ በይ፣ ቁጭ በይ።
ኃይል አትጠቀም፣ ውጣ። እዛ ውስጥ የነበርኩበትን ቤት ሀብት አውቃለሁ የነበረው ባለፈው የነገርንህ የእናት አባቶቼ።
የማን ሀብት ነው እነዛ ሀብቶች? ተይ እውነታውን ንገረኝ፣ አትደብቂኝ።
ምኑን ልንገርህ እንዴ?
ያ ሀብት የማን ነው?
እናት አባቴ ያቆዩኝን ሀብት እኮ ነው።
ያ ሀብት የማን ነው? ጓደኛሽ ጋር ደውለሽ መጣው ብለሻት ነበረ። አንቺ ጋር እየመጣው ነው ትንሽ ጨንቆኛል ብለሻት ነበረ። ወዲያውኑ ጩኸት አሰምተሽ ስልክሽን ዘጋሽው። ደጋግማ ብትደውልልሽም ስልክሽ እየሰራ አልነበረም። ጩኸቱ ደግሞ እንደታገስሽ የሚያሳይ ጩኸት ነበር። ምንድን ነው እየተከናወነ ያለው?
አግኝቻታለሁ እኮ።
አላገኘሻትም። አትዋሽኝ፣ እንዳትዋሽኝ።
እሷ ነች እኮ የከፈለች።
ምክንያቱም ይኸውልሽ እኔ ቪዲዮን አሳይሻለሁ። እኔ ቁጭ ብዬ እሷን አናግሬያታለሁ ትናንትና።
ቤተሰቤን፣ ስራዬን፣ ህይወቴን በአጠቃላይ የሚበጠብጥ ነገር እንድታወራ ያደርጋል ማለት ነው።
የውርስ ጉዳይ ነው እንጂ ምንም ስሜት ምን ሰይጣን
በውስጥ የተደበቀው ሚስጥር ምንድን ነው? በቃ ሳትናገር መሞት የማትፈልገው ብዙ ጊዜ ለጓደኛ ከዛሬ ነገር እነግርሃለሁ እያልከው ሳትነግረው የምታልፈው ነገር ምንድን ነው? ጊዜዎች ድረስ ሁሉም ነገር እነግርሃለሁ ከነ ሚስጥር መቀበል አልፈልግም ትላለህ ብዙ ጊዜ።
እኔ ያዝከው case ውስጥ ገብቼ ባውቃለሁ።
ምን ማለት ነው? እኔም እኮ እዚህ ጋር እኮ በሌላ አንተ በአንድ ወገን ነው ያዝከው አይደለ? እኔ ደግሞ በተሰጠኝ በተጠራሁበት ወገን ነው ሄጄ case ኡን ያዝኩት አይደለ? እኔ በሁለቱም ወገን እኮ አልሄድኩም። አንተ አሁን ይኸውልህ ሁለቱም ጋር መሄድ ነው። ሁለቱም ጋር መሄድ ብቻ ሳይሆን እኔም ቢያንስ እንኳን ቁጭ ለማናገር ይኖርብህ ነበር። እንደው አንድ ጥያቄ ልጠይቅህና ትዕግስት አሰፋ ማን ነች?
ምን?
ትዕግስት አሰፋ ማን ነች?
ማን ትዕግስት አሰፋ?
ትዕግስት አሰፋ የምትባል ሴት አታውቅም?
ምንድን ነው የምታወራው ደግሞ? ኧረ እኔ ትዕግስት አሰፋ ምናምን የምትለው ነገር ምንም የማውቀው ነገር የለም።
እርግጠኛ ነህ?
ከየት ነው ያመጣው ይሄ ወሬ? አንተ ሲጀምር ከየት ነው እንትን ሰብስበህ የምታመጣው?
የምን ወሬ?
ማናት ትዕግስት አሰፋ ምናምን ምናምን የምትለኝ?
ትዕግስት አሰፋ ማናት? የት ነው ያለችው? ትክክለኛዋ ወራሽ፣ ትክክለኛዋ የዛ ቤተሰብ ልጅ እሷ እንደሆነች የሚያሳይ document አግኝቻለሁ። ማናት ትዕግስት አሰፋ?
ምን አውቃለሁ እኔ? ትሰማለህ? እኔ ከዛ ቤት ውስጥ የወጣሁት ይሄንን ጥያቄ እንደዚህ አይነት ነገር በጭራሽ ላለመስማት
ነው የመጣው።
አይደለም ሰው ተበደልኩኝ ብሎ ካላለ ለምንድን ነው ማለት
ልታወራ ነው የመጣው? ልታወራ እሰጥሃለሁ፣ አውርተህ ትወርዳለህ።
አሁን ትሰማኛለህ? እንድናገር ነው የመጣሁት።
ከሆነ ግን እንድናገር እድል እንድናገር እድል ስጠኝ።
ስለዚህ እንናገር፣ እንድናገር ሁለታችንም።
ስንት ሚስጥር እያለን እየነገርኩ ሚስጥራችን ነግሬሃለሁ አይደል? ስንት ቦታ ዳቦ አጥተን እንዳደርን፣ ስንት ጎዳና እንደወደቅን፣ ስንት ነገር ነግሬሃለሁ አይደል? አሁን ደግሞ እህቴ ጠፍታለች ብዬ ስጠራ አንተ ገና ይሄን የኔን ጥርጣሬ ይዘህ ትመጣለህ።
ስጋት አለ። ሀብትህን በአንድ ቀን፣ በአንድ ሌሊት፣ በአንድ ጀንበር ልታጣት እንደምትችል የሚያሰጋ ስጋት አለ አይደል? ምንድን ነው የሚያስፈራ?
ምንም አያስፈራኝም።
እ?
ምንም አያስፈራኝም።
ጠጥተህ ብዙ ጊዜ ትለፈልፋለህ።
ማ እኔ?
አዎ።
ደግሞ እንደዛ አልክ። ሲጀመር አጎታችን አእምሮ በሽተኛ ነው። አማኑኤል ነበር። ከዛ ወጥቶ ይጠጣል፣ ያጨሳል፣ በቃ የማያደርገው ነገር የለም። እና ይሄን ነገር ለሱ ብነግርህም ሂድ ብልህም ምንም መፍትሄ የለውም። እኛም ከሱ መፍትሄ ያጣን ሰው ነን። በቃ already እሱ የማይጠቅም ሰው ነው። እህቴ ጠፍታብኝ ነው።
ምን ማለት ነው? እህቴ ጠፍታብኝ ነው?
አላውቅም፣ እንዴት እንደሆነ አላውቅም። ግን ትናንት ጠዋት የወጣችው እስካሁን አልተመለሰችም።
የሆነ ቤታችሁ ውስጥ ከባድ ሚስጥር እንዳለ ውስጤ ይሰማኛል።
ማለት?
እናንተ ጋር የያዛችሁት ሚስጥር እንዳለ ነው። አንተም የምታውቀው ነገር። ወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ፣ በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ይኸው ዛሬ መጥቻለሁ። ዛሬ በሚገርም ሁኔታ በጣም ብዙ ሰዎችን እየዞርኩ ሳወራ ነበረ፣ ሳናገር ነበረ፣ መረጃዎችን ስሰበስብ ነበረ። ስለ እነ አቶ አሰፋ ቤት አንዳንድ መረጃዎችን ስሰማ አንዲት ሰራተኛ እዛ ቤት ማለት ያው አጋዥም ሆና እዛ ቤት እንድታድግ አባትየው አቶ አሰፋ በፍቃደኝነት እንግዲህ ከመንገድ ላይ ከእናቷ ላይ ወስደው ቤታቸው እንዳሳደጓትና እዛ ቤት ውስጥ ረጅም ጊዜ እንደቆየች የተነገረኝ ልጅ አለች። ጌጤ ትባላለች ስሟ ተብያለሁ። እሷ ያለችበት አድራሻ ምናምን ተሰጥቶኛል። እሷ ጋር ደርሻለሁ። ምንድነው ይቺ ልጅ በጣም እዛ ቤት ስለነበረው ነገር እናቷ አሰፋ በህይወት እያሉ ጀምሮ ከልጅነቷ ጀምሮ አድጋ እናቷ አሰፋ ካለፉ በኋላ ራሱ እዛ ቤት ለተወሰነ ጊዜ አብራቸው የቆየች እንደሆነች ተነግሮኛል። እስኪ እገባና እሷ ብዙ ነገር ታውቃለች። በዛ ላይ ደግሞ ስለ ከትዕግስት ጋር በጣም ቅርርብ እንደነበራት፣ ከትዕግስት ጋር ትዋደድ እንደነበረ የተወሰኑ መረጃዎች ተነግሮኛልና እሷ በጣም ብዙ ነገር ታውቃለች ብዬ አስባለሁ። እስኪ እንግባና አግኝቻታለሁ፣ እንግዲህ አናግሬያታለሁ። እንግባና ፈቃደኛ ስለሆነችልኝ አንዳንድ መረጃዎችን ለእኛ ትሰጠናለች። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe በማድረግ ጀምሩ። በጣም በጣም subscribe ቆሟል። ለምን እንደሆነ አላቅም። ምናልባት ያው ተወጥሬ ስለነበረ በስራ ችላ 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 እያልኩት ነው። ምክንያቱም እና ሳየው subscribe እየተንቀሳቀሰ አይደለም። Like አድርጉ፣ ቪዲዮን like እና subscribe ብቻ አድርጉ። በተለይ subscribe እያደረጋችሁ ቤተሰብነታችሁን አሳዩኝ እንጂ ድጋፋችሁን አሳዩኝ። እንደዚህ የምለፋበትን እንደዚህ የምሰራበትን ቻናል እንግዲህ እናንተ ካላሳደጋችሁልኝ፣ እናንተ ካላበረታታችሁኝ ማን ሊያበረታታኝ ይችላል? ስለዚህ እባካችሁ subscribe ማድረግ እንዳትረሱ። Subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ፣ ከጎኔ ቁሙ። መልካም ቀን። እንግዲህ ከስንት ፍለጋ በኋላ አግኝቻታለሁ። እስኪ ከእሷ ጋር ደግሞ እዛ ቤት ስለነበራት ቆይታ፣ እንዴት እዛ ቤት ልትኖር እንደቻለች እና እንዴት በምን አይነት ምክንያትም ከዛ ቤት እንደወጣች ጥያቄዎችን እንጠይቃታለሁ። እስኪ እሷም ደግሞ ፈቃደኛ ሆናልኛለች እና ልመልስልኝ። እስኪ እስከ ፕሮግራሙ ፍጻሜ ድረስ በድጋሚ አብራችሁን ቆዩ ውድ ቤተሰቦቼ። በመጀመሪያ ፈቃደኛ ስለሆንሽልኝ አመሰግናለሁ።
ምንም ችግር የለም።
ይመስለኛል ያው ትክክለኛ ስምሽ ጌጤ ነው አይደለ?
አዎ።
ያው እንግዲህ ከዚህ ቀደም በፊት ከልጅነትሽ ጀምሮ እነ አቶ አሰፋ ቤት ትኖሪ እንደነበረ መረጃዎች ደርሰውኛል እና እስኪ እንዴት እዛ ቤት ልትገቢ ቻልሽ? እንዴት እዛ ቤት ልትኖሪ ቻልሽ?
አዎ፣ እንደ አጋጣሚ ሆኖ እናቴ የክፍለ ሀገር ሰው ነችና ወደ አዲስ አበባ ለስራ መጥታ ነበር። ከዛም ደግሞ እንደ አጋጣሚ ያው በመሀል ባልተጠበቀ መንገድ እናቴ እኔን አረገዘችኝ። ከዛም በኋላ ያው የከተማ ኑሮ ደግሞ ታውቀዋለህ፣ የሆነ ነገር ያለው ሰው ካልሆነ በስተቀር ራሱን ችሎ የመኖሩ ነገር ትንሽ ከባድ ስለሚያደርግ ከዛ ጎዳና ላይ ወደቅን ማለት ነው። ከዛ እናቴ ምንም ነገር የቀንም ስራ እየሰራች በሸራ ያው የሰፈር ሰው ምናምን አንድ ሰፈር ላይ እርዳታ አድርገውልን እንደዛ አድርገን እየኖርን ነበር። ከዛም እንደዛ እያልኩኝ ደግሞ 10 አመት ከሞላኝ በኋላ በጣም ጥሩ ሰው ናቸው አቶ አሰፋ። አሁን ላይ ያው በህይወት የሉም፣ እግዚአብሔር ነፍሳቸው በገነት ያኑረው። እና እሳቸው ደግሞ በቃ ሁልጊዜ እናቴ በጣም ታታሪ ሰራተኛ ስለነበረች ሰፈር ላይ በጣም ታዋቂ ነበረች። የማትሰራበት ቤት አልነበረም። ከዛም በቃ ለምንድን ነው ልጅሽ በቃ ትምህርት መማር አለባት፣ እኛ ቤት ደግሞ ከልጆቼ ጋር አብራ ታድጋለች ብለው ወደዛ ወደ እነሱ ቤት ሄድኩኝ ማለት ነው። ከዛም በቃ ተንከባክበው እሳቸውም ባለቤታቸውም በጣም የተባረኩ ሰዎች ነበሩ። የሚገርም በቃ በፍቅር ነው ያደግኩት። የምማረው ትምህርት ቤት በጣም ቅንጡ ትምህርት ቤት ነበረ ምናምን። ልጆቹ ትንሽ ያው አስቸጋሪ ባህሪ ነበራቸው። ያው አለ አይደል፣ ያው የከተማ ልጅ እንደዛ ነው። እኔ ግን በጣም ያው እናቴ በልቤ መስታወት ውስጥ ስለነበረች በጣም ነገሮች በሙሉ ያው ይሁን ብዬ እያሳለፍኩኝ፣ ማለት ያው የከፋ ነገር አልነበረም እንዳልኩ በጣም ጥሩ ሁኔታ ላይ ነበርኩኝ። ነገር ግን ያው ያለኝ በጣም ትልቅ ህልም ስለነበረኝ እናቴ ላይ ያው ታውቃለህ፣ በዛ ከ10 ዓመት እድሜ በታች ባደኩባቸው ጊዜያቶች ውስጥ የሆነ ውስጤ ላይ የተቀረጸ ነገር ነበረ። ያው እናቴ በቃ ደህና ቤት ቢኖራት እንደዚህ አይነት ነገሮች ምናምን እንደዛ ነገሮች ስለነበሩ እኔም በጣም በቃ በትምህርቴ ምናምን ጎብዤ ነበር እየተማርኩኝ። እዛም ደግሞ በስራ አግዛቸው ነበር በትርፍ ሰዓት በደንብ ያው ያለው ነገር ቤት እያገዝኳቸው እንደዛ ነበረ ኑር የነበረው።
ያው እዛ ቤት እያለሽ እንግዲህ አቶ አሰፋና ባለቤታቸው አንቺን ለማስተማር ነበር ከእናትሽ ወሰዱሽ። ከዛ በኋላ ረጅም ጊዜ እዛ ቤት ኖረሻል። እዛ ቤት በነበርሽበት ሰዓት ላይ ስለ አቶ አሰፋና ባለቤታቸው የነበራቸውን ሁኔታ፣ ከማህበረሰቡ ጋር ከሰፈሩ ጋር ስለነበራቸው ግንኙነት፣ ስለ ባህሪያቸው እስኪ የተወሰነ ነገር በይኝ።
አው አቶ አሰፋና ባለቤታቸው በጣም ጥሩ ሰው ነበሩ። የሚገርም በቃ እኔም ብቻ አይደለም፣ ከዛ በፊትም በታሪክም እንደማውቀው ብዙ ልጆች አሳድገው በቃ ለወግ ማዕረግ ምናምን ያደረሱ ሰው ናቸው። ሰፈር ላይ ደግሞ በጣም ታዋቂ ናቸው ምናምን፣ ሰው ከተጣላ የሚያስታርቁ፣ በዛ ላይ ደግሞ በጣም በቃ ይሄ መንፈሳዊ ሕይወታቸው ላይ በጣም እንትን የሆነ፣ በቃ ምንድን ምን ልበልህ፣ ከእግዚአብሔር ጋር ያላቸው ቁርኝት ደግሞ በጣም የሚያስገርም ነበር። ማንም ሰው መንገደኛም ቢሆን ገብቶ በልቶ ጠጥቶ ወደ ቤቱ የሚሄድበት፣ ባለቤታቸውም እንደዛው ነበሩና በጣም የሚገርሙ ሰዎች ነበሩ። በጣም ሰውን የሚወዱ፣ ሰውን የሚያከብሩ፣ ሰውም በቃ እንደዛ ነበሩ። የትም ቦታ ሄደ በቃ የእሳቸው ልጅ ነኝ ወይም ስለ እሳቸው ስም ከተጠራ ምንም ነገር የሚደረግልህ አይነት ሰዎች ነበሩ እና በጣም ጥሩ ሰዎች ነበሩ።
Okay፣ ያው እንደምትይኝ ከሆነ ያው አቶ አሰፋና ባለቤታቸው በአካባቢው ላይ ከሰዎች ጋር ተግባብተው የሚኖሩ መልካም የሚሆኑ ሰዎች ናቸው። ያው ለነገሩ አንቺንም እንደነገርሽኝ አንቺንም ከእናትሽ ወስደው ካሳደጉሽ አንጻር ስናይ፣ ካረጉልሽ ነገር አንጻር ስናይ ያው መልካም ሰዎች መሆናቸው ማሳያም ጭምር ነው። እነሱ ካለፉ በኋላ እንግዲህ ከልጆቻቸው ጋር ነበር የምትኖር የነበረው። እስከተወሰነ ጊዜ አብረሻቸው ቆይተሻል። ትዕግስት አሰፋም እዛ ቤት እንደነበረች እናውቃለን። እስኪ ስለ ትዕግስት አሰፋና ስለ ልጆቻቸው እንዴት እስከዛ ቤት ልትወጪ ቻልሽ አንቺ?
በጣም አስቸጋሪ ጸባይ ነበራቸው። የሚገርመው በቃ ምንድነው አይደለም ባዳ ሰው ዘመድ እንኳን ሲመጣ እነሱ ቤት ተሳቆ ምናምን ለማደር እንኳን በጣም እንትን የሚል የሚያስቸግር ሁኔታ ላይ ነው። እሳቸው በቃ እነሱ እንትን የሚሉ ሰው ላይ የሚያደርጉት ነገር በጣም በቃ ጨምላቆች ነበሩ ምናምን፣ ለሰው ምንም አይነት ክብር የላቸውም። እና ትዕግስት ደግሞ በቃ በጣም የሚገርም የተለየ ጸባይ ነበራት። በጣም ደስ የምትል ልጅ ናት። ዝምተኛ ነች፣ ብዙ ማታወራ ምናምን። በቃ እኔም ከእሷ ጋር ያለኝ ነገር ደግሞ በጣም ደስ ይለኝ ነበር። በቃ ምንም እኔ የሆነ ስከፋም ሳዝንም ደስ አይላትም። ለእኔ የነበራት ቦታ ደግሞ በቃ ምን ልበል የእናቷና የአባቷ የሆነ ነገር ተጽዕኖ አሳድሮባታል። መልካምነቱ እሷ ላይ ነው ጎልቶ እየታየ የነበረውና በጣም ጥሩ ሰው ነበረች። እና እናትና አቶ አሰፋና ባለቤታቸው በቅርብ ቅርብ ለቅርብ ጊዜ ነው ያረፉትና ልጆቹም ትንሽ ጊዜ ከቆየም በኋላ ሀዘኑ ምኑም ነበረ። ከዛ በኋላ ሌላ ቤት ለመቀየር ሌላ ሰፈር ሄድን ማለት ነው። ቤቱን ለቀን፣ መጀመሪያ የነበርንበት ቤት ለቀን ሌላ ሰፈር ሄድን። ከዛ እዛም ደግሞ በቃ ትንሽ እንደቆየው ነገሮች በቃ እንደ ቤቱም አዲስ እየሆኑብኝ፣ በፊት ከማውቃቸው የልጆቹ ጸባይ፣ ባህሪ ምናምን፣ የአካባቢ ሁኔታ በሙሉ እየተቀየረብኝ መጣ። በቃ አዳዲስም ነገሮችን ነው የማየው ምናምን፣ እየዋልኩኝ እያደርኩኝ አዳዲስ ነገሮችን ስለማይ በቃ እኔ ካሁን በኋላ ያው እድሜ ቢያንስ አሁን ያለሁበት ሁኔታ ራሴን ማስተዳደር እችላለሁ ሳስበውና በቃ ወጥቼ ለምን ተከራይቼ ያገኘው ስራ ለምን አልሰራም በሚል በቃ እኔም ከዛ ቤት ወጣው ማለት ነው።
ማለት ለምን ልትወጪ ቻልሽ? ለምን ጥለሽ ወጣሽ ቤቱን?
የወጣሁበት ምክንያት ያው ቅድም እንደነገርኩ የልጆቹ ጸባይ በጣም አስቸጋሪ ነው ከምልህ በላይ። በቃ አይደለም ለእኔ፣ ለእህታቸው ለትዕግስት እንኳን እንደዛ ዝምተኛ ነች፣ ምንም አታወራም ምናምን። ሁሉም ነገር manage የምናደርገው ያው የምንሰራው እኛ ነን ቤት ውስጥ። ግን እንደዛም ሆኖ እነሱ በቃ ምንም የሚያደርጉት ነገር የለም።
እሷን ራሱ በቃ እስከ መደብደብ እጅ እስከ ማንሳት እኔም ላይ እንደዛ ነገር ማድረግ ጀመሩ። በቃ በጣም ከምችለው በላይ በቃ መታገስ አለብኝ። አይ እኔ በቃ እዚህ ቤት ውለታ አለብኝ ብዬ ነበረ ሁሉም ነገር እያሳለፍኩኝ የነበረውና በቃ በዛ ሰዓት ግን ከአቅሜ በላይ ነው።
አንቺንም ትዕግስትንም የሚመቷችሁ ነበር ነው?
አዎ በጣም ነበረ የሚማቱት ምናምን። በቃ እሷ ሁሌም ታለቅስ ነበር፣ እኔ ማለቅስ ነበር ምናምን። ከዛ በኋላ ደግሞ ለምን ታለቅሳላችሁም ይመጣል። በጣም ጨምላቆች ነበሩ ምናምን። በቃ እኔም በዛ ምክንያት በቃ አይደለም ለእኔ ለትዕግስትም እያየሁት ነው ለእህታቸው በቃ በጣም ታሳዝነኝ ነበር በዛ ሰዓት። እኔስ እንደው ቢሆንም ባዳ ነኝ ምንም ነገር ቢያደርጉ አለ አይደል በቃ የሆነ ስራ የሚያግዝህ ሰው ወይም ሰራተኛ ሲባል እኮ የሚመጣልህ ነገር አለ። እንደዛ ይሁን ችግር የለውም እችለዋለሁ። ግን እሷ ለምን በቃ እህታቸው ሆኗ እንደዛ አይነት ነገር ሲያደርሱባት ሳይ ምናምን በጣም ነበረ የምታሳዝነኝ። በቃ እኔም ድንገት ተነስቼ ወጣሁ ማለት ነው ራሴን ለመቻል።
Okay፣ እሺ ከወጣሽ በኋላ ስለ እነሱም የሰማሽው ስለ ትዕግስት ምናምን ነገር ያወቅሽው ነገር አለ?
አዎ እኔም በቃ እንደ አጋጣሚ ሆኖ አንዳንድ ጊዜ ያው እግዚአብሔር ሲያዘጋጅልህ አንዳንድ መልካም ሰዎች አይጠፉም በሄድክበት ቦታና ያው ሰዎች ላይ የሆነ ነገር ካላሰብክ እግዚአብሔርም ደግሞ መንገድ ያመቻቻልና እኔም ከወጣሁ በኋላ መልካም ሰዎችን አገኘው፣ ቤትም አፈላልገውልኝ ገባው። ከዛ የቀን ስራ ማገኘው እየሰራው ለምን
እናትሽ ጋር አልሆንሽም ነበረ አንቺ ከዛ እንደወጣሽ?
አዎ እናቴ ደግሞ የሚገርመው በዛ መሀል አርፋ ነበር።
አዝናለሁ። እሺ።
አዎ እናቴም ያው እዛ ቤት እያለሁ ነው ያረፈችው። እሷም ካለባት ያው የኑሮ ሁኔታ አንጻር ብዙም ሕክምና አላገኘችም። ያው ችግርም መከራም ብዙ ነገር ስለደረሰበት ያው በሽታው የመቋቋሙ ነገር አልነበረም እና ድንገት ነው ያረፈችው።
ፈጣሪ እንግዲህ ነፍሳቸውን በአጸደ ገነት ያቆይልን። እሺ ከዛ ከወጣሽ በኋላ እንዳልኩሽ ያው ቤት አገኙልሽ፣ ቤት ተከራየሽ።
አዎ
ስራ እየሰራሽ ራስሽን ማስተዳደር ጀመርሽ።
ያው ቤት ተከራየው በቃ ያው ስራም ልምድ ስለነበረ አይ በቃ የመማሩ ሁኔታ እንትን ፍላጎቱ ነበረኝ በውስጤ። በቃ ለምን ለትንሽ ጊዜ እንትን ልበልና ስራና ወይ ለማታ ማታ እማራለሁ የሚል ነገር አሰብኩኝ። ከዛ ደግሞ ትንሽ እንደቆየው የሚገርምን ትዕግስት ደግሞ እኔ ጋር መጣች። ደውላልኝ እኔ ጋር የት ነሽ ምናምን ስትለኝ ያለሁበት ቦታ ነገርኳትና እኔ ጋር መጣች። ልክ ስትመጣ በጣም ታማ ነበር፣ አሟት ነበር። ከዛ እስከ 15 ቀን ድረስ የሚገርም እኔ ጋር ነው ያረፈችው። በቃ እረፍት አድርጊ ምናምን ያለው ነገር ያው የልጆቹም ሁኔታ በዛ ላይ ደግሞ ያው እናትና አባታችንም ያው ስላሳደጉኝ እኔም እናትና አባቶቼ ናቸውና በቃ ስለ እነሱም እያሰበች ደግሞ በጣም ታለቅስ ነበር። ከዛ በጣም እያመማት ደግሞ አይ ማረፍ አለብሽ ብያት እኔ እየሰራው ከዛ ቤት እስከ 15 ቀን ደግሞ እኔ ጋር አርፋ ነበር። ከዛ ከ15 ቀን በኋላ የሚገርመው በቃ የሆነ ቀኑ ቅዳሜ ቀን ነው ይመስለኛልና እኔ ስራ ወጣሁ እና ማታ ስገባ ተመልሼ ቤት ስገባ የለችም እሷ። ሽንት ቤት ትሆናለች ብዬ የግቢ አከራዮቹ ምናምን ጠየቅኩኝ፣ ተከራዮቹ ሁሉም ነገር ሰፈርም ሳጠያይቅ የለችም ምናምን ነገር አሉኝ። ከዛ ትንሽ እንደቆየው በቃ በጣም ተጨንቄ ነበር እና 2 ሰዓት አካባቢ ምሽት ላይ ደውላልኝ በቃ እኔ የሆነ የማውቀው ሰው ነበር የሆነ ስም ጠርታልኝ ነበርና አሁን አላስታውሳትም በዛ ሰዓት ለምን እኔም በጣም እንትን ስሜታዊ ስለነበርኩኝ ከወጣች በኋላ ተረብሼ ነበርና ከዛ እዛ ቤት ነኝ እዛ ነው ያለሁት ምናምን ነገር የሚል ነገር ደውላ ነገረች።
እሺ
ነግራኝ ያው እኔም ማጣራት ጀመርኩኝ። ከዛ በኋላ
ለምን ነበር ከአንቺ መሄድ የፈለገችው? ለምን ነበር ሌላ ቦታ መሄድ ያስፈለጋት?
እኔ ምንም ማውቀው ነገር የለም። ድንገት ተነሳ። እንደውም ከዛ በኋላ እኔ ብዙ ነገር ያው ለሷ ባልናገርም በውስጤ በቃ ትንሽ ይሻላትና እዚህ ሆና ከኔ ጋር ለምን ስራ ሰርተን እንደውም አብረን ህይወታችን ኑሯችን ወደፊት መግፋት እንችላለን የሚል ነገር አስቤ ነበር። ከዛ ድንገት ጠፋች። ከዛ ደውላ ነገረችኝ እዛ እንደሆነች ምናምን። ከዛ እኔም ማጣራት ጀመርኩኝ ምናምን። ስደውል የደወለችበት ስልክ ደግሞ አልጠፋም ነበርና ደውዬ እንትን እያልኩኝ በቃ እኔም ደግሞ በቃ አይ እዛ ከሆነችማ በቃ በቀጣይ ሳምንት እሄዳለሁ ምናምን እያልኩኝ እንደዛ እያልኩኝ ትንሽ ወራቶችን አሳለፍኩኝና ከዛ የሆነ ቀን ደግሞ በቃ አይ ዛሬ እሁድ ነው እንደው መሄድ አለብኝ እሷን መጠየቅ አለብኝ ብዬ ደውዬ እንትን እላለሁ። በቃ ድንገት እንዳረፈች ምናምን ተነገረኝ። እና በጣም የሚያሳዝን ነው።
ማለት ትዕግስት በህይወት የለችም እያልሽኝ?
አዎ አርፋለች።
ማለት ይህንን የነገረኝ ሰው እሷ ያኔ በደወለችበት ስልክ ደውለሽ ነው እንዳረፈች የተነገረሽ?
አይ እነሱም እንደነገሩኝ ከሆነ ያው እነሱ ቤት ሄጄ ነበረ እንዳልኩ ስልክ ስለነበረ መጀመሪያ የደወለችበት ስልክ እያፈላለኩኝ እየደወልኩኝ ነበረ እዛ ሰፈር የደረስኩኝ። ከዛ እዛ ቤት ደግሞ ሰዎቹ እንደነገሩኝ ከዛም ወጥታ ሌላ ቦታ እንዳረፈች ነው የተነገራቸው።
Okay፣ እዛም አይደለም ያረፈችው ድጋሚ ሌላ ቦታ ሄዳ ነበር እያልሽ ነው?
አዎ ሌላ ቦታ ከዛ ቤት ወጥታ እዛም ትንሽ ጊዜ ነው የቆየችው። ከዛ ሌላ ቦታ ነው ያረፈችው።
Okay፣ እነሱ እንዴት ሊሰሙ ቻሉ?
አዎ የሄደችበት ቦታ ያው ክፍለ ሀገርም ስለነበረች እነሱም ያው እንደዚሁ ሲያጠያይቁ በሰው ሰው ነው የሰሙት።
ስለዚህ በሰው ሰው ነው እንዳረፈች የተነገራቸው እነሱ?
አዎ ሰው ነግሯቸው ነው በሰው ሰው ነው የሰሙት እንዳረፈች እና በጣም የሚያሳዝን ነገር ነው።
ይህንን ነገር ማለት እንደሰማሽ ለወንድሞቿ ልትነግሪ አልሞከርሽም? አልሄድሽም? አላሳወቅሻቸውም?
እኔ አልሄድኩም። ለምን ያው እኔም ከዛ በኋላ ያው እዛ ቤት መግባቱ ምንም ሀዘኑም ተደራርቧል። የሚገርመው በቃ አስበው አሁን ከኛ family ጀምሮ ከዛ እናት ያረፈች ከዛ የትዕግስትም ነገር ደግሞ ያሉ ሁኔታዎች ምናምን በጣም ስላስጠሉኝ በቃ እንዴት ያው ስጋ ስለሆኑ ያው የእሷ ስጋ ናቸው ምንም ቢሆን መቼስ ያው ሰው ስጋ ከሆነ እኮ አይደለም ስጋ ባዳም እንኳን ይደነግጣል ሰው ሲሞትና ከዛ ሌላ ሰው ነው የላኩት መርዶ እንዲናገሩ በቃ እህታችሁ ሞታለች ለቅሶ እንደዚህ እንዲቀመጡ ምናምን ነገር ነግሬያቸው ነበር። ከዛ የላኩት ሰው መልእክት አድርሶ እንደውም እንደሳቁና በቃ አይ አልሞተችም በህይወት አለች ምናምን ምን እያልሽ ነው አይነት ነገር ነው የተሳለቁባትና እሷ መጣች። ከዛ እስኪ ጉዳቸውን ልይ ብዬ ራቅ ብዬ ነበረ እዛ አካባቢ የተቀመጥኩት። ግን ምንም በቃ ሙዚቃ መክፈቱ ይሄ እንደ በፊት መሆኑ ምናምን አይነት ነገር ምንም አይነት የቀነሱት ነገር የለም። እንኳን ለቅሶ ለመቀመጥ ደንግጠው እንኳን ምንም ለማጣራት እንኳን የሞከሩት ነገር የለም።
ስለዚህ ያው አንቺ በራስሽ መንገድ ለእነሱ ልታሳውቂያቸው ሞክረሽ ነበር ማለት ነው?
አዎ ሞክሬ ነበር። ለምን ያው ሰብአዊነት ግዴታዬም ስለሆነ እነሱም ደግሞ አውቀው ቢያንስ ሞታለች በህይወት አለች የሚለው ነገር ማወቅ ስላለባቸው።
በጣም አመሰግናለሁ ጌጤ፣ ለእውነት በጣም ትልቅ መረጃ ነው የሰጠሽኝ። በጣም ትልቅ ነገር ነው ያሳወቅሽኝ፣ ትልቅ ነገር ነው የነገርሽኝ። ያው በቀጣይ እንግዲህ የምፈልግሽ ከሆነ መጥቼ ማግኘት እችላለሁ። እንገናኛለን።
ምንም ችግር የለውም።
የእውነት እንደተባለው ትዕግስት አልፋ ከሆነ እንግዲህ ፈጣሪ ነፍሷን በአጸደ ገነት ያቆየው። በህይወት ብትኖር ደግሞ ድንገት ማለት ትክክለኛ ማስረጃ ባይሆን ደስ ይለኛል። እኛም ፈልገን ለማግኘት እንሞክራለን። ስለ እሷ ጉዳይ እያጣራን ስለሆነ ነው። ስለ ሀብቱ፣ ስለ ውርስ ጉዳይ እያጣራን ስለሆነ ነው። ይህን ሁላ ጥያቄ እንግዲህ ስራ አስፈትቼሽ ነው እንትን እያልኩሽ ያለሁት እያናገርኩሽ ያለሁት እና ለሰጠሽኝ መረጃ ፈቃደኛ ስለሆንሽልኝ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ውድ ቤተሰቦቼ ከእህታችን የሰማነውን መረጃዎችን ይዣለሁ። ቀጥታ ዛሬ እንግዲህ ፕሮግራም ያደረግኩት አንድም እየደወሉልኝ ነው ሁለት ወንድማማቾች አብርሃምና ዳንኤል እየደወሉልኝ ነው። እነሱን ሄጄ የማገኛቸው ይሆናል። እነሱም እኔም ፈልገውኛል። እኔም ደግሞ ለእነሱ ጥያቄዎችን ይዣለሁ። እሄድና እንግዲህ ለእነሱ ማቅረብላቸውን ጥያቄዎች አቀርብላችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። መልካም ጊዜ በድጋሚ። ያው እንግዲህ ቤተሰቦቼ እነ አብርሃምና ዳንኤል አጎት ቤት ተገኝቻለሁ። እስኪ ከአብርሃምና ከዳንኤል ጋር የተወሰነ ቆይታ እናደርጋለሁ። ያው ከዚህ ቀደም ያያችሁትን እንዳያችሁት ነው። አንዳንድ ነገሮችን ሰምቼ ነው የመጣሁት ስመጣና ከዛም ባሻገር ደግሞ እናንተም ፈልጋችሁ ነበረ። እናንተም ስልክ እየደወላችሁ ነበር። በእርግጥ እኔ እንኳን አመጣጤ እኔ ራሴ ጉዳይ ይዤ ነበር ወደ እናንተ እየመጣሁ የነበረው። እናንተም ስለደወላችሁልኝ ያው መጀመሪያ የእናንተን ጉዳይ ከማስቀደሜ በፊት ፈቃደኛ ከሆናችሁልኝ እኔ ይዤው የመጣሁበትን ጉዳይ ባስቀድም ደስ ይለኛል። ቅር አይላችሁም?
አስቀድም፣ ችግር የለውም፣ ቅር አይልም።
እሺ መልካም። እንግዲህ አንዳንድ በጣም የሚያናዱም ነገሮች ተከስተዋል ሰሞኑን እናንተ እያደረጋችሁት ባላችሁት እናንተ ባመጣችሁት ነገር በጣም ውዝግብ ውስጥ ገብተን ነበረ። በቀደም ዕለት እህቴ ጠፍታለች ምናምን የሚል ጥቆማ ሰጥተኝ ነበር አይደል? እህቴ ጠፍታለች ስትለኝ እሷ ጓደኛዋ ጋር ብላ እንደወጣችና ከዛ በኋላ ስልኳ እንዳልሰራልህ ልታገኛት እንዳልቻልክ 24 ሰዓት እንዳለፈ ነበር ስንነግረኝ የነበረው አይደለ? እኔ በምን ተአምር እንደሆነ አላውቅም። በምን አይነት እንዴት እያሰብክ እንደሆነ ባላውቅም ጥርጣሬ ያለህ ወንድምህ እንደጠለፋት ነበር አይደል?
አዎ ያኔ ያልኩም እንደዛው ነው።
እንደዛ ነበር አይደል? ወንድምህና ዘላለም አንድ ላይ ተመሳጥረው ጠልፈዋታል የሚል ነበር ጥያቄ ያነሳልኝ አይደል?
ግን ያገኟት እህትህን ሆቴል ውስጥ ነው። ሆቴል ውስጥ አልጋ ይዛ ነው ያገኟት አይደል? መቼም ቪዲዮን አላየውም መሰለኝ። አዎ ቪዲዮን ብታየውማ እንደዚህ አትገረምም ነበር። እውነት የሚደበቅ ነው የሚመስለው ወይስ ምንድን ነው? ቆይ
አይደለም ማለት እኔ እኮ ይሄን ጉዳይ እኔ ማለት ያንም የጠራው ይሄን ጉዳይ አውቄ አይደለም።
ምንድን ነው ይሄን ጉዳይ? እኔ እኮ እሷን አግኝቼ እኔ እሷን አግኝቼ ሳናግራት እኮ አንተ ሆን ብለህ እዛ እንዳስቀመጥከን ነግረኛለች።
ሆን ብዬ አይደለም።
ራስህ ሄደህ room ይዘህላት ለተወሰነ ጊዜ እዚህ ተቀመጪ፣ እንደታገልሽ እንደጠፋሽ እናስመስል ብለህ እዛ አስቀምጣት እንደሆነ ራሷ ከእህቷ አንደበት የወጣ
አይደለም። ይኸውልህ ልንገርህ፣ መጀመሪያ ጠፋች ያልኩ ወንድሜና ዘላለም እንደደበቁ ጥርጣሬ ስላለኝ ነው። ያኔም ቶሎ የጠራው ለዚህ ነው እንጂ ለምን ጠራለሁ አንተ እንደዛ ከሆነ። ከዛ በኋላ ነው እሷ ራሱ የደወለችልኝ ማታ ላይ ነው።
ምን አለች?
ደወልኩላት፣ ይኸውልህ ደወልኩላት ምናምን አላልኩም። አንተ ከሄድክ በኋላ ደወለች።
እሺ
ደውላ እዚህ ሆቴል ነኝ አለችኝ። ሆቴል room ይዣለሁ ምናምን አለችኝ። እና እሺ በዛ ሰዓት ምን ላድርግ? ማለት ሁለት ሀሳብ ሆነብኝ። አንድ ካንተ ጋር ልፈልግ ወይ ደግሞ አሁን ደግሞ እሺ እንዴት ላድርግ? አንድ እነሱ አግተዋል ብዬ ተናገርኩኝ። እሷ ደግሞ ደወለችና እዚህ ነኝ አለች።
እሺ እዚህ ነኝ ስትል ለምንድን ነው ደውላ ያልነገርከኝ ታዲያ?
ምን ብዬ ነው የምነግርህ?
እንዴ ምን ብዬ ነው የምነግርህ? እኔ በጠዋት ተነስቼ
እኔ ያልኩት ነገር እኮ ሚዲያ ላይ ወጥቷል አይደል?
እና ሚዲያ ላይ ቢወጣስ
እኮ እንዴት ብዬ ነው ይሄን ደግሞ አሁን መልሼ እንደገና ሌላ ሀሳብ ማመጣ?
አሁን ለማንኛውም እህታችን መገኘቷ ትልቅ ነገር ነው። ነገር ግን ባልሆነና ባልተደረገ ነገር ዘላለምና እኔንም መኮነን ጥሩ አልነበረም። አሁን ግን ዋናው ነገር እህታችን እንኳን ተገኘች።
ሲጀምር መኮነን ስትል እኔ አይደለሁም።
አይ አንተን አይደለም፣ እኛ ወንድማችንን ነው እየወቀስን
ጥቆማ የሰጠ እሱ ነበር ግን በዚህ ልክ ሁለታችሁ በዚህ ልክ ተስማምታችሁ መቀመጣችሁን እያየሁ በጣም ገርሞኛል።
እኮ። እኔም በዛ ሰዓት
እንደዛ ልትባሉ የነበራችሁ ሰዎች ምንድነው አሁን ሊያስማማችሁ ቻለው?
አሁን እኛ
አሁን ተስማምተናል እኮ።
ምንድነው ሊያባሉ ምን እንዴት ልትስማሙ ትችላላችሁ
እንዴ? እና የሆነ ጉዳይ እኮ ሲጀመር እኮ ማለቂያ አለው አይደል?
አይ እንዴት እዚህ ሁላ ሰጣ ገባ ውስጥ የገባችሁ ሰዎች፣ እዚህ ሁላ ጭቅጭቅና ክርክር ውስጥ የገባችሁ፣ እዚህ ሁላ ክስ ውስጥ የገባችሁ ሰዎች እንዴት በቀላሉ ልትስማሙ ቻላችሁ?
የሆነ ጉዳይ
አንደኛ እኛ ቤተሰብ ነን። ቤተሰብ እንግዲህ እህትና ወንድም ቢጣላም የሆነ ነገር ቢሆንም ወደ መስማማት መምጣት ግድ ነው። እንኳን ቤተሰብና የአካባቢ ማህበረሰብ ተስማምቶና ተፋቅሮ ሁሉም ሰው በአንድ በፍቅር ሲኖር ነው ሁሉም ነገር ሰላም ሲሆን ነው ሰው መኖር የሚችለው። ለመኖር ፍቅር ስለሚያስፈልግ አሁን እኛ ቤተሰብ ነን። ቤተሰብ ደግሞ ተራርቆ እስከ መቼ ድረስ የሚለውን ነገር ግንዛቤ ውስጥ በማስገባት ይቅር ተባብለን አሁን ያለውን ነገር ችግራችንን ተወያይተንና ተነጋግረን መፍታት እንችላለን በሚለው ደረጃ ስለተግባባን ነው እኔም ወንድሙ ነኝ።
ችግራችሁ ምን ነበር? ችግራችሁ ምን ነበር?
ችግራችን እኛ ምንም
ጥቅም ነበር። አንተ ጥቅም ነበር፣ ታጨስ ነበር?
አላረኩም አላረኩም።
እንደዛ ብለህ ነበር አክስ ስታቀርብበት የነበረው።
አሁን ወንድማችን
እና ይኸውልህ እኔ ምላሽ ይኸውልህ እውነታውን ያኔ ስትካሰስበት የነበረው ይኸውልህ
እኔም እኮ ምለውም ብያለሁ እሱም ያለውም ብለዋል በሱ መንገድ።
ስለዚህ የሁለታችሁም ቃላቶች ውሸት ናቸው ማለት ነው።
ውሸትም ይሁን እውነት
ውሸትም ይሁን እውነት ብሎ ነገር የለም። ትሰማኛለህ? ይኸውልህ እኔ ይኸውልህ ጊዜን የፈጀብኝ ትሰማኛለህ? ጊዜን የፈጀብኝ ከጓደኛዬ ጋር ነው ያጣላኝ። ይሄ ያለውን ብሏል ምናምን የሚል አማርኛ እዚህ ጋር እኔ አልቀበልህም። ሲጀምር ያልነውን ብለናል ምናምን የሚለውን ነገር
ይኸውልህ
እስካሁን ስታቀርብ የነበረው ክስ እውነት ነው ውሸት ነው?
እውነት ነው።
እውነት ነው።
አዎ፣ ግን በጥርጣሬ በጥርጣሬ የተወራ ነገር ነው እሱ።
አንተም ስታቀርብ የነበረው ነገር እውነት ነው። ይኸውልህ ጥያቄ እጠይቃለሁ፣ መልስ ትመልስልኛለህ።
እየመለስኩ
አሁን እኮ ስለዚህ ጥያቄ ነው የምጠይቀህ እኔ። በቃ ግልጽና ግልጽ የሆነ መልስ ነው የምፈልገው። አንተም ያቀረብከው ጥያቄ ለሱ አንተም የነገርከኝ እንደሚቅም፣ እንደሚያጨስ፣ እንደሚጠጣ፣ እንደሚያስቸግር ነው አይደል?
እውነት ነው። እሱ እውነት ነው።
እውነት ያደርገው ነበር? ያደርገው ነበር?
አዎ በትክክል እቤት እያለ መጀመሪያ case ኡ ከመፈጠሩ በፊት ይሄ ክስተት ተከስቷል። ከዛ በኋላ ግን ከዚህ ድርጊት ስለወጣ ክስተቱን አስተካክያለሁ ብሎ ቤተሰባዊነት ጥያቄ ስላቀረበ ፍቅራችን ይሻለናል እንታረቅ ብሎ ስላቀረበ አሁን ተስማምተናል።
መቼ? መቼ? መቼ?
አሁን ታርቀናል እኮ ባለፈውም ታርቀናል አይደል? ሲጀመር ትንሽ አይደለም አንድ ጉዳይ ተነስቶ ሚዲያ ላይ እስከ መድረስ ድረስ አይደል? እንዴት ነው ይህም በትንሹ በቀላሉ ታርቃችኋል?
እሺ 40,000 ብር ከፍለ ወንድምህን ልታስደበድበው ነበር?
ማ ከየት ነው የምታመጣው አንተ እነዚህን ጥያቄ?
አንተ
አዎ ፖሊስም መጥቷን ብለን ተነጋግረን ነበር። ነገር ግን
40,000 ብር ሰጥቶ ሊያስደበድብ ነው?
አንተ ላስደበድብ?
እኛ አሁን ይኸውልህ ዙሮ ዙሮ አሁን ወደ ኋላ ያለውን case ትተን ታርቀን
ይኸውልህ ትሰማኛለህ? አንተ ቪዲዮ ብለህ የሰጠኝ ቪዲዮ፣ ዘላለም ገንዘብ ሲቀበል ብለህ የሰጠኝ ቪዲዮ፣ ያሳየኝ ፎቶና ቪዲዮ እሱ አንተ 40,000 ብር ለዱርዮች ከፍለህ ልታስደበድባቸው እንደነበረና ገንዘቡ ይሄ እንደሆነ በራሱ መንገድ እነዛን ሰዎች አስቆሟቸው ገንዘቡን እንደተቀበላቸው አይደለ? ያ ነው እውነቱ። ያንን ገንዘብ ዘላለም ካንተ ተቀብሎ ሳይሆን ለጥቅሙ ከፍለው ሳይሆን እያሳየው ነበር። ስለዛ ገንዘብ ይሄን ገንዘብ ከፍሎ ሊያስደበድበኝ ነበር ብለህ ነበር ስታሳየኝ ነበር ነው አይደለም? መልስልኝ። ለምን ዝም ትላለህ?
አንተ እሺ፣ እሱ ያለውን እኔም ይኸውልህ፣ እኔም ያልኩትን ብያለሁ።
ምንድን ነው አንተ? ለምንድን ነው አዎ ተው ማለት ምን ማለት ነው?
እኔም ብያለሁ።
ስማ፣ እኔና ጓደኛዬ ምን ውስጥ እንደከተተን ታውቃለህ?
እኔም ብዙ ነገር ብያለሁ።
እኔና ጓደኛዬ ምን ውስጥ እንደከተትከኝ ታውቃለህ ወይ?
ምን ውስጥ ነው የከተትኳችሁ?
እኔና እሱን ለማጣላት የሰራችሁ ሴራ ጥሩ ነው?
ምንም ሴራ አይደለም። በዛ ሰዓት የመሰለኝም ብቻ ነው ያወራሁት። በቃ።
ምንድን ነው የመሰለኝ? አንድ ነገር እርግጠኛ ሳትሆን ምንድን ነው በመሰለኝ?
እንዴት ነው እርግጠኛ መሆነው? ለምሳሌ እህቴ ጠፍታ እንዴት ነው ገና
በአንድ ነገር አንተ ስለ እህትህ አይደለም እያወራሁለት ሲጀምር ዘላለም ተከፍሎታል ምናምን ብለህ እያልክ ስትዘባርቅ ነበር አይደል?
እና አዎ አይቻለሁ። እሱንም ማስረጃ አቀረብኩልህ።
ምን ነው ያየኸው? ምንድን ነው ያየኸው? እየነገርኩህ
በቪዲዮ ነገርኩህ አይደለ? በቪዲዮ አሳየውክ ሲወስድ ምናምን እንትኑም ሲሰጠው አሳይቻለሁ።
ሲወስድ አሳይተኛል።
አዎ በቪዲዮ
Already ብሩን ሲቀበል አሳይተኛል።
እኮ እሱን ነው ያልኩህ።
ያንን ብር ክፍያ እንደሆነ አረጋግጠህ አልቆመህ ብሩን ይዞት ሲሄድ አይተሃል? ወደ ቤቱ
እና አንዴ ከተሰጠው ከተቀበለ የት ነው ይዞ የሚሄደው?
ይዞት ሲሄድ አይተሃል? አላየህም? አማርኛ ነው እየጠየኩ ያሉት።
ይኸውልህ፣ ከዛ ዞር ሲል አይቻለሁ፣ ግን የት እንደደረሰ አላየውም።
አላየህም አይደል? ብሩን ይዞት ሲሄድ አይተሃል? አላየህም?
መድረሻውን አላየውም።
እኔ ስለ መድረሻው ስለ መዳረሻው ምናምን አይደለም እያወራሁ
እኮ ተቀብሎት መቼስ አይቆም። ይዞ ሲሄድ አይቻለሁ፣ ግን የት እንደወሰደው የት እንዳደረሰው አላየውም።
እንዳትዋሽኝ፣ ምክንያቱም ገንዘቡን ይዞት አልሄድም። አንተ እንድትናገር እፈልጋለሁ። ሰማኛለህ አብርሃም? ትልቁ ችግር ያለው አንተ ጋር ነው። ያንን ገንዘብ የሰጠው እያሳየው ነው እየከፈልከው ነው?
እያሳየሁት ነው፣ አልከፈልኩትም።
ምንድን ነው
በጣም ጥሩ። ስታሳይ የነበረው ደግሞ እሱ ከፍሎት ለደብዳቤ እሱ ከፍሎ ያንን ገንዘብ ሊያስደበድቡ እንደነበረ ሊያስገድሉ እንደነበረ እና የከፈሉት ገንዘብ ደግሞ ይሄ እንደሆነ እያሳየው ነበር አይደል? ያንን ገንዘብ
አሁን እኮ ጉዳዩ አልፏል አይደለ? አሁን እኛ በአንድ በፍቅር ቁጭ ማለታችን እንደዚህ የሚያንጨረጭር ምንድን ነው? ሰይጣናዊ እንትን ነው እንዴ ያለ? አሁን እኛ እኮ ታርቀናል፣ ተስማምተናል። በቃ ከዚህ በኋላ ጸብ ግቢ እቤት አያስፈልግም ብለን እኮ ተስማማ። ከተስማማን ደግሞ ፍቅር ደስ ሊል ነው የሚገባው። በቃ ታርቀናል፣ ችግሩን ፈተናል።
ኧረ እባክህ አሁን አንተ እናንተ ስለታረቃችሁ እኛ ተከፋን።
ምን ጭቅጭቅ ያስፈልገዋል ከዚህ በኋላ? በቃ ተስማምተናል።
እኔ ቅር አለኝ።
እንዴ አስመሰለብህ እኮ አሁን በማየው ሁኔታ እንደዛ መሰለ።
እና ለምንድን ነው ታዲያ ጥያቄ የምጠይቁት?
አሁን እኛ ከተግባባን
እዚህ ቁጭ ብለን
ስማ ወንድሜን ነበር ስከስ የነበረው በአንተ ጉዳይ።
ከታረቅን ደስ ሊል ነው
ወንድሜን አጋዤና አማካሪ ነበር በእናንተ ጉዳይ ስከስ የነበረው፣ ሚዲያ ላይ አውጥቼ ስሙን ሳጠፋ የነበረው በእናንተ ተራ ጭንቅላት ተራ ተራ አስተሳሰባችሁ የመጣ ማለት ነው። እርስ በርስ እንኳን የሰው ገንዘብ ለመብላት ስትሉ እርስ በርስ ተቧጭቃችሁ ላመጣችሁት ሀሳብ ደግሞ አፍህን ሞልተህ እኛ ስለተታረቅን እኛ ስለተስማማን እኛ ስለተፋቀርን ብለህ ታወራለህ። አታፍርም? እሺ ሌላ ጥያቄ አለኝ። ስለ ትዕግስት አሰፋ እንድትነግሩኝ እፈልጋለሁ።
ምንድን ነው የምንነግርህ?
ትዕግስት አሰፋ እናንተ ቤት ትኖር ነበር አልነበረም?
ትኖር ነበር።
ትኖር ነበር።
አዎ።
የት ነው ያለችው እቺ ልጅ?
እኛ አሁን ከመጀመሪያው ትዕግስት አሰፋ ከመጀመሪያው እኛ እንደ ማደጎ ነው የገባቸው።
እንዳለች አናውቅም። እሱም የምናውቀው ነገር የለም።
እኛ አባታችን አምጥቶ ቤት ላይ
የምን ማደጎ? የምን ማደጎ ነው? ስለምን ማደጎ ነው የምታወራው?
ቆይ ልጨርስልህ። አሳደጋት። ከዛ
ቆይ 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 ቆይ፣ አብርሃም አብርሃም ሲጀምር እሷ ነች በእናንተ ቤት አዳጊ ወይስ እናንተ ናችሁ በእሷ ቤት አዳጊ?
እሺ እሷ ናት፣ እሷ ናት ማደጎ ናት እሷ።
እሷ ነች።
እኛ ልጅ ነን።
ገብቶሃል? እሷ ነች ማለት እኛ እንደውም ልጆች እያለን ከዛ በኋላ በማደጎ የመጣችው እሷ ነች። እንደውም አንተም በዚህ እንትን የጠራን አፋልጉኝ ምናምን እንዳታፋልገን ነው። ገብቶሃል? እህታችን ነች፣ ከኛ ጋር ነው ያደገችው። ከልጅነቷ ጀምራ አብረን ነው ያደግነው ስለሆነ ማለት በቃ like እንደ እህታችን ነው የምናያት። ምንም ይሁን ማለት ነው። አሁን እንኳን እሺ የኛ የአባታችን ውለታ እንደዚህ ቢሆንም በእሷ ምክንያት አባታችን እንደዚህ ቢወቀስም ጥሩ ሰርቶም እኛም አሁን ማለት ሚዲያ ላይ አሁን ሚዲያ ላይ የሚሆን ሰፈር ውስጥ በቃ ሰው እንደ የአባታችንም ስም ራሱ በቃ እያጠፉ ነው።
ሲጀምር እሺ ማደጎ ነች ይባል እንዴት ከእናንተ ቤት ልትወጣ ቻለች? እንዴትስ የወራሽ የመጀመሪያ ወራሽ እሷ ልትሆን ቻለች?
ሲጀመር እንደ ልጅ አድርጎ ስለሆነ ያሳደጋት አባታችን ቤት ላይ ስትኖር አባታችን እያለ አብራ ነበረ ስትኖር የነበረው። ከዛ በኋላ ግን ልጅቷ አባታችን ከሞተ በኋላ ጓደኛ ብላ የአባታችንን ጓደኛ የአባታችን ጋር ሲሰራ የነበረ ሰው ልጅ ጓደኛ አድርጋ ያዘች። ከዛ እሱ ጋር ጓደኛ ከፈጠረች በኋላ ለምን ይሄን ታደርጊያለሽ? የቤተሰባችንን ያለውን የማህበረሰቡ አመለካከት ይቀይራል። ለምንድን ነው በውጭ ወንድ ልጅ የምትይዥው በሚለው ጸብ ተፈጠረ። ከዛ በኋላ ያ ጸብ ሲፈጠር እሷ ደግሞ እምቧ ዘራፍ አለች። ለምን መብት አይደለ እኔ ጓደኛ መያዝ አልችልም ወይ አለች። ጓደኛ መያዝ ትችያለሽ፣ ነገር ግን ባህላችን አይፈቅድም። ዝም ብለሽ በውጭ መንዘላዘል መጨማለቅ አያስፈልግም ብለን በዛ ምክንያት ቤቱ ላይ ብጥብጥ ተፈጠረ። ይሄ ብጥብጥ ከተፈጠረ በኋላ ምርጫ አስቀመጥንላት። ወይ እኛ የእኛን ቤት ምረጭ ወይም ይሄንን ጓደኛ ያልሽውን ሰውዬ ተከትለሽ መሄድ ትችያለሽ ስንላት እኔ እንደውም አፍቅሬያለሁ አልፈልግም እምቧ ዘራፍ አለችና ቤቱን ለቃ ሄደች። ከዛ በኋላ እኛ መንገዱን ጨርቅ ያርግልሽ ብለን አባረርና በዚህ ምክንያት ነው የወጣችው። ከዛ በኋላ የት ትሁን የት ምን ትሁን አናውቅም። አሁን እንደውም በዚህ አጋጣሚ አንተ እንድትፈልግልን እኛ ፍላጎት አለን።
ከየት ነው እኔ የምፈልግላችሁ? እኔ እንደውም አንዳንድ መረጃ ስለሷ ሰምቻለሁ። ማለት እናንተ ቤት ሌላ ተጨማሪ ሰው ነበር መሰለኝ። ማለት እንደ ቤት አጋዥ እንደ ሰራተኛ ሆና የምትሰራ ጌጤ የምትባል ልጅ እናንተ ቤት ነበረች።
ነበረች። አዎ የምታግዝ ነበረች።
ታውቃታላችሁ በደንብ አይደለ? እሷን ግን እኔ እሷን አግኝቻት አናግሪያት ነበር።
እና ምን አገኘ?
እንደነገረችኝ ከሆነ እንደ ትዕግስት አሰፋ እንዳለፈች ነው ወይም ደግሞ ህይወቷን በህይወት እንደሌለች ነው የሰማሁት።
ውይ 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 ውይ!
ምንድን ነው?
እህታችን አይደለች እንዴ?
እና ሀዘን እየተቀመጣችሁ መሆኑ ነው? የምራችሁ ነው ግን?
እና እህታችን አይደለች እንዴ? እህታችን እኮ ናት።
አሃ፣ በህይወት እንደሌለች አታውቁም ነበር ማለት ነው?
አናውቅም፣ ጭራሽ አናውቅም። ከወጣች በኋላ ምንም መረጃ የለም። ታማ ነው የሞተችው? ምን ብላ ነው የነገረች?
ግን ያው እዚሁ እናንተ ጋር እንደታመመች ነበር የሰማሁት። እናንተ ቤት እያለች ታማ እንደነበር ነው የሰማሁት።
እኛ ጋር እያለች ምንም ህመም የለባትም ነበር። ዱርዬነት ነው እንጂ ያለባት ህመም የሚባል ነገር የለባትም ነበር እኛ ቤት እያለች።
ተው ግድ የላችሁ አስታውሱ እስኪ። እናንተ ቤት ታማ ተኝታ አታውቅም?
ምንም ታማ ተኝታ አታውቅም አለ እኮ። ማለት ይሄኛው እንደዚህ ሆነ መውጣቷ በፊት ማለት እንደ እህት እንመክራት ነበር። ማለት እሷ የገጠመችው ከአባታችን ጋር ሊገዳደል አባታችን አንቆ ስንት ነገር ከአባታችን የፈለገ ሰው ነው እና ከሱ ጋር መሆን የለብሽም ብለን እንደ እህት መክረናታል። ስንት ጊዜም መልሰናታል። ግን እሷ መስማት አልቻለች። ከዛ በኋላ መርጣ ሄደች። የት ብለን እንፈልጋትሽ?
ግን እሺ ታዲያ ለምንድን ነው መጀመሪያ ሰሞኑን ትዕግስት አሰፋ ብዬ ስጠይቅ አላውቃትም ያልከኝ?
እንዴ አደራ አደራ አለብኝ እኮ ትልቅ ነኝ። አባታችን አቀማጥሎ ነው ያሳደጋት። አደራ የተሰጠችን ልጅ ናት። ከጠፋች በኋላ እኛ የት ብለን እንፈልጋት? የት እናገኛት? ከዛ በኋላ ስለጠፋች እኛ ምንም ማውራትም መጠየቅም አልፈለግንም እንጂ እኛ ትዕግስት እኮ እህታችን ናት። አብራ አደግናት። ቤት አብራ ያደገች ናት። እህታችን ናት።
ስለዚህ
እህታችን ናት። በቃ አሁን እንፈልጋታለን። ግን አሁን
ስለዚህ ለምንድን ነው ታዲያ አላውቃትም ያልከኝ ነው?
እንዴ ስለ በቃ ጠፋች። በዛን ሰዓት የለችም።
አሁን ደግሞ እናውቃታለን ብንል ከየት እናምጣት?
ስለሌለች
በሱም ደግሞ ሌላ ጉዳይ ሊመጣ ማለት ነው። ሌላ ጣጣ ውስጥ ልንገባ እንዴ ከየት ብለን ነው የምናመጣት?
ስለዚህ ጣጣ ውስጥ ላለመግባት ስትሉ ነው አናውቃትም ያላችሁ?
እሺ እናውቃታለን አዋ ከየት እናምጣት ታዲያ? አምጡ ብትልስ ከየት እናመጣለን?
አሁንስ ታዲያ እንዴት አመናችሁ?
እንዴት አናምንም?
በጣም ጥሩ። እሺ ስትጠፋ ምናልባት ወዴት አካባቢ እንደሄደች የት እንደደረሰች መቼም በወሬ ደረጃ ይሰማል አይደለ? እህታችሁ ሕፃን እያለች ነው እንግዲህ አለ ትዕግስት እናንተ ቤት የነበረችው። እህታችሁ ሕፃን እያለች እንደምታስታውሳት ታውቃለች።
ያ ማለት ረጅም ጊዜ ነው ከእናንተ ቤት ከወጣች እና ከጠፋች አሁን በዚህ ሁሉ ዓመት ውስጥ እርግጠኛ ነኝ ወዴት እንደሄደች የት አካባቢ እንደደረሰች የሆነች ፍንጭ ይኖራችኋል።
እኮ እንዳለ።
ምንም አልሰማንም። ምንም ፍንጭ የሚባል አተን እኮ ነው መረጃ አተን እኮ ነው።
መጀመሪያ የሄደችው ነው። አሁን እኮ መጀመሪያ የሄደችው ነው ገብቶሃል።
ስለ ፍቅረኛዋ ሰምታ አልሰማችሁ? መቼም አሁን ስትለኝ እንደነበረው ከሆነ ከአባታችሁ ጋር የሚሰራ ሰውዬ ልጅ
ይዟት ነው የጠፋው። ፍቅረኛው እሷ እኛ ቤት ከወጣች በኋላ በአካባቢው ላይ ኖር የለብንም፣ ወንድሞችሽ እና እህቶችሽ ሊያጠቁን ይችላሉ ብሎ እሱ ይዟት ነው የጠፋው። ሌላ ሀገር ነው ይዟት የሄደው።
ወደ ገጠር እንደጠፋ ነው የምናውቀው።
የለም። ከዛ በኋላ ምንም መረጃ የለም።
ከዛ ውጪ የሰማነው ነገር የለም።
ወደ ገጠር
አናውቅም። ከሀገሩ ግን ወደ ገጠር ይዞ ጠፍቷል ነው። ከዛ በኋላ ከአዲስ አበባ ወጥቷል።
ስለዚህ ከአዲስ አበባ እንደወጣ ምናምን
አዎ።
ከአዲስ አበባ እንደወጡ ሰምታችኋል።
እንደወጡ ሰምተናል። ግን ከዛ በኋላ የት እንደደረሱ ምን ላይ እንደሆኑ አሉ ሞቱ ምንም የምናውቀው ታሪክ የለም።
ስለዚህ እያልከኝ ያለኸው የአባታችሁ ጓደኛ ልጅ ነው ፍቅረኛዋ።
አዎ።
የአባታችሁ ጓደኛን ማለትም የልጁን አባት የልጁን ቤተሰብ አድራሻ ልትሰጠኝ ትችላለህ?
አሁን ቤታቸው ቀይረዋል።
እኔ እየጠየቅኩ ያለሁት
የሉም፣ እኛ አካባቢ የሉም። አሁን ቤት ሽጠው ወደ ሌላ ቀይረዋል።
ወዴት ነው የቀየሩት? መቼም የአባታችሁ ጓደኛ ከነበረ ወዴት እንደገቡ ልታውቅ ትችላለህ።
ያው ስልክ ይቀየራል እኮ፣ ጠፋ ስልክ ይቀየራል። ሴም ትቀይራለህ። ሴም ሲቀየር ደግሞ ስልክ አብሎ
ለምንድን ነው ነገሮቹን ሁላ ድብስብስብስብስ እያደረጋችሁ ለመቅበር የምትሞክሩት? እሺ ቀይረው ወጡ ይሁን፣ ቢያንስ የልጁን ስም ልትሰጡኝ ትችላላችሁ?
በረከት ነው ስሙ የልጁ። ምን ያደርግልሃል? በረከት ነው።
በረከት በረከት ማን?
በረከት ታሪኩ፣ አባቱ ታሪኩ ነው።
በረከት ታሪኩ ነው የሚባለው ልጁ። በጣም ጥሩ። እናንተ አካባቢ ነበሩ በፊት?
አዎ አዎ።
አሁን ሽጠውት ነው የሄዱት።
አዎ።
እንደው የሸጡትን ቤት የድሮውን ቤት ታሳይኛለህ? ልታሳይኝ ትችላለህ?
ምን የተሸጠ ቤት ምን
ችግር የለውም። አንተ አይከብድማ ማሳየት ይከብዳል።
እነሱን እዛ ጋር አታገኝም። ፋይዳ ካለ እናሳያለን። ምንም የምታደርገው ነገር
በቃ ለኔ ለእሱ ችግር የለውም። ፋይዳ ይኑሮ አይኑሮ አንተ አይመለከተህም እኮ፣ ለኔ ነው እኮ የምታሳየኝ።
እናሳያለን። ችግር የለውም።
አካባቢውን እናሳያለን።
በቃ እኔ ቤቱም እንድታሳየኝ እፈልጋለሁ። ቤቱም ማየት እፈልጋለሁ።
ትችላለህ። ምን እናሳያለን።
መልካም እሺ፣ ችግር የለውም።
አታገኛቸው እነሱ ምን ያደርግልሃል?
ቀጣይ ላይ ስንገናኝ ያው ብዙ መቼም ብዙ መልስ ለእናንተም ጥያቄዎች መልስ ይዤላችሁ እመጣለሁ። እናንተም ደግሞ ለእኔ መልስ አዘጋጅታችሁ መጠበቅ ይኖርባችኋል።
እሺ።
ፈልጋችሁኝ ነበር። አሁን ደግሞ ወደ እናንተ ጉዳይ ልምጣ። ምን ነበር ጉዳያችሁ?
እኛ የፈለግንህ ለሁለት ነገር ነበር። አንደኛ ያው ከመጀመሪያው ስነግረን በሀዘን መንገድ በጣም ቢያሳዝነንም የትዕግስት አሰፋን ሁኔታና የእህታችንን ሁኔታ ለመጠየቅ እና ሁኔታውን ለማጣራት ነበረ። መጀመሪያ ላይ ግን በሀዘን ስለጀመርከው ትንሽ አዝነናል። ነገር ግን አሁንም ቢሆን እኛ ትዕግስት አሰፋን እንፈልጋታለን። የአባታችን አጽም ይወቅሰናል። እዛ ላይ ደግሞ ትዕግስት አሰፋ ማለት እህታችንና ብዙ ነገር አብረን ያሳለፍን አብረን ያደግንና እህታችን ስለሆነች እሷን በጣም እንፈልግ ነበር። በሱ ነው። በዚህ አጋጣሚ ትዕግስት አሰፋን የምታውቋትም ካላችሁ አንቺም ካለሽ አቤት በይን፣ አለን፣ ወንድሞችሽ እህቶችሽ አለን፣ ይሄ ወንድምሽም አለና ስለዚህ ካለሽበት ቦታ አቤት በይን ለማለት ፈልገን ነው። ሁለተኛው ነገር ግን ያው ከዘላለም ጋር እንድታስታርቀን ነው የፈለግን። ዘላለም ለኛ በጣም ብዙ ነገር አድርጎልናል፣ ግን ተቀያይመናል። እሱን መቀያየም አንተ አስታርቀህ እንድታግባባንና እንድታስታርቀን ነው የጠራነው።
ከዘላለም ጋር እንዳስታርቀህ?
አዎ።
ለምን መታረቅ ፈለግ ከዘላለም ጋር? ደግሞ መች ተጣላችሁ እስከሱ ጋር?
ያው በሰጠነው መረጃ እሱ ያለውን መረጃ ይዞ ከሄደ በኋላ ከሌላ ሚዲያ የተፈጠረውን ነገር ከሰማ በኋላ እኛን ተቀይመናል።
ምን ነው ፈርተህ ነው?
ለዛ ነው።
ፈርተህ ነው?
አይ መፍራት ሳይሆን ሰውን
አይ እውነታውን ካወጣብን ምናምን ብለህ ፈርተህ ነው?
አይደለም፣ እውነታው ሳይሆን ማለት ነገሮች እኛ ባሰብነው መንገድ አልሄዱም። እኛ አሁን እሱን ለመታረቅ የፈለግነው ማለት መጀመሪያም ነገሮች እኛ ባሰብነው አይደለም የሄዱት። እኛ የጀመርነው በምንፈልገው ነው። ነገሮች ደግሞ የተፈቱት በሌላ ነው። እኛ እንደ ወንጀል እና እንደ ሌላ አቅርበናል፣ ግን እየተፈጠሩ ያሉት ሌላ ነገር ነው። እና ማለት በቃ እኛ ባሰብነው አይደለም እየሄደ ያለው። በዚህ ምክንያት ይቅርታ እንድንለውና ታስታርቅን ነው የጠራን። አንድ ጉዳያችን እሱ ነው።
አይ እያለ ግን በዚህ ሁኔታ የሚቀጥል ከሆነ እኛም ለክብራችን የምናደርገውን ነገር እናደርጋለን።
ማለት ምን ልታደርግ ነው?
በቃ የምንወስደውን እርምጃ እንወስዳለና። እንዴ ክብራችንን አይመጥንም።
ምን እየዛትክ ነው?
የቤተሰብ ታሪክ ነው።
አይ እየዛትክ ነው እኮ እየዛትክ ነው፣ እያስፈራራ ነው።
እየተዘከዘከ ያለው። አይ መዛት አይደለም።
ሰማኛለህ? አንድ ነገር ልንገርህ፣ ዘላለም ላይ አንድ ነገር ይድረስበትና ጭረት ነገር እንኳን በአጋጣሚ እንኳን የሆነ ነገር ቢፈጠርበት ማለት ነው እኔ እንደማለቀ ነው የምነግርህ። ሰማኛለህ አይደል?
ግዴታ ግዴታ ጭረት ይፈጠር እኮ አይደለም።
ይኸውልህ ሰማኛለህ? የራሱ ጉዳይ ነው፣ አይመለከተኝም።
የራሱ ጉዳይ ነው። ገብቶሃል?
ይኸውልህ ማስረጃውን ይዟል፣ ማስረጃዎቹን ይዟል።
አንድ ነገር ልንገርህ፣
ይኸውልህ በማስረጃው መሰረት ይኸውልህ
አንተንም እኛ አንሰማም እንደዚህ ከሆነ።
እንዳሰማኝ ምን አይነት ደረጃ እንደምንደርስ እንተያያለን።
አንተ አገናኝተህ የማታስታርቀን ከሆነ የምንወስደውን እርምጃ ከመውሰድ ወደኋላ
እስኪ አንተ የምታደርገውን እኔ አያለሁ። ሰማኛለህ?
ያለው
በደንብ ዛት ጥሩ ነው። እሱም አያቆምም፣ እኔም አላቆምም።
እኛም አናቆምም።
አንድ ነገር ልንገርህ፣ እንዳታቆም ማድረግ ያለብህን አድርግ።
እኛም አናቆምም። ካቆመ
በኋላ ላይ እንደሚጸጸትህ ግን እወቅ።
ምንም አይጸጽተኝም።
እሺ
የአባቴን ጉዳይ እንደዚህ
የሰራችሁት ስራ
አሁን እየዛትክ ነው ያለው። አትዛት፣ አትዛት።
ሰማኛለህ? የሰራችሁት ስራ ስላስፈራችሁ ነው አሁን ዘላለም እንዲያቆም የፈለጋችሁት።
አስታርቀን ነው እያልን ያለው። ካላስታረቅከን ደግሞ እኛ እንወስዳለን እርምጃ ወደኋላ።
እስኪ የምትወስደውን እርምጃ ያለው
በቃ
አሁን እኮ በስርዓት አይደለ ይሄን እያደረገ ያለውን ነገር ያቁም።
አያቆምም።
አባታችን እኛም አንተውማ።
አያቆምም። ለምን ያቆማል? ለምን ያቆማል?
ለምን እናቆማለን?
አንድ case ተሰጥቷል። Case ኡን ይዞታል። አያቆምም።
Case ኡን ይዞታል። Case ኡ ቆሟል። ታርቀናል።
አያቆምም። እኛ ደግሞ case ኡ እያመራ ያለው ወደ ሌላ ቦታ ስለሆነ እኛም እስከ መጨረሻ ድረስ እንደምንጋፈጥ ነው ነገር።
እኛም እንጋፈጣለን።
መልካም፣ ችግር የለውም። ማድረግ
ግን አባታችን አሁን ሰማይ ላይ ነው ያለው አይደለ?
እሺ።
እሱ አሁን እውነት ቦታ ነው ያለው።
ሲጀምር ትሰማኛለህ፣ የአንተ አባት ሳይሆን የትዕግስት አባት ነው።
ምን ማለት ነው?
እሺ፣ የአንተ አባት ሳይሆን የትዕግስት አባት ነው።
የትዕግስት አባት
ሶስታችሁ በማደጎ ነው ትዕግስት ቤት ያደጋችሁት እንጂ እሷ አይደለችም ማደጎ።
እሷ ናት ማደጎ።
ትሰማኛለህ? እናንተ ናችሁ ማደጎ። ትዕግስትን ደግሞ ምን እንዳደረጋችኋት፣ የት እንዳደረሳችኋት፣ እንዴት እንዳደረጋችኋት፣ ገላችኋትም ከሆነ የምታውጣት ነው።
ምንም እሱን አውጣ ከፈለክ። ግን ሲጀመር ትዕግስት ራሱ መጀመሪያም ሚዲያ ላይ የምትወጣ ሰው አልነበረች።
ምን ማለት ነው?
በቃ ተራ ሰው ነች። መጣች፣ እኛ ቤት አደገች፣ አለቀ።
ተራ ሰው ነች።
እንደዚህ አንስታችሁ እንደዚህ እንትን ማድረግ አልነበረባችሁም ሲጀመር።
እናንተ እናንተማ እርስ በርስ መጀመሪያ አልስማማም ያላችሁት ሌባ ሰርቆ ከዛ ሲካፈል ይጣላል።
ለማደግ መጣች።
ልክ እንደዛ አልስማማም አላችሁ። መጨረሻ ላይ የራሳችሁ ጭቅጭቅ፣ የራሳችሁ ጸብ፣ ሌላ ነገር እውነታውን ይዞባችሁ እየመጣ ስለሆነ ተስማማችሁ አይደል?
ምንድነው እውነታ? እኛ
መጨረሻ ላይ እውነታው እየተደረሰባችሁ ስለሆነ እውነቱ እየተደረሰባችሁ ስለሆነ ተስማማችሁ አይደል?
ምንም ብንጣላ አንራራቅም፣ ታርቀናል።
Even እሺ፣ ለምን ሸሽታችሁ አጎታችሁ ቤት መኖር ጀመራችሁ ሰሞኑን?
እንዴት አንሸሽም?
ለምን?
ሰፈር ውስጥ እያሰቃዩ ነው ሰው በቃ።
ለምን ነው የሚያሰቃየን?
እንዴት ነው የማያሰቃየን? በእናንተ ምክንያት ነው።
እውነት ስለሌላችሁ አይደል? እውነት ቢኖራችሁ ኖሮ እዛው እየኖራችሁ ደረታችሁ ነፍታችሁ ለማህበረሰቡ ማስረዳት ትችሉ ነበር።
እንዴት ነው
ግን እውነት ስለሌላችሁ እዛ አካባቢ ስለሚያውቁ ስለእናንተ አንገታችሁን ደፍታችሁ ለቃችሁ ወጣችሁ ከሰፈሩ።
ስለኛ እኮ ቢሆን ችግር የለውም። ግን በአባታችን ምክንያት ነው እኛን እየወቀሱ ነው ያለው።
አንተ አስር አባታችን አባታችን አስር አባታችን ቤተሰብን አላት።
የቤተሰብ ክብር ነው። የቤተሰብ ክብር ይህን ክብር ደግሞ ለማስመለስ ከዘላለም ጋር አስታርቀን፣ ከዘላለም ጋር ደግሞ አላስታርቅም ካልክ እኛ የምንወስደውን እርምጃ እንወስዳለን።
ቤተሰብማ እንደ ልጅ አሳደጋችሁ። ቤተሰብ እንደ ልጅ አሳደጋችሁ።
በቃ ጨረስ።
በጣም ጥሩ እኮ ወስደህ አሳየኝ፣ እርምጃ ወስደህ አሳየኝ።
ስለዚህ ያቁም እያልን ያለው።
እሺ።
ያቁም።
አያቆምም፣ እኔም አላቆምም።
ለምንድን ነው የማታቆመው?
ስለማናቆም ሁለታችንም እውነታውን ፈልፍለን ገና ስለምናወጣው። እውነት አለን ካልክ አርፎ ቁጭ በል። እውነት አለ ካለ ሐቀኛ ና፣ ሁለታችሁም ሐቀኛ ናችሁ።
አዎ፣ ነን።
አርፋችሁ ቁጭ በሉ። ሐቃችሁን ይዛችሁ ቁጭ በሉ።
እንዴት ነው አርፈን ቁጭ የምንለው?
ሐቅህን ይዘህ ቁጭ በል። ሐቀኛ ከሆንክ
እና አንተ እንደፈለክ መሆን አለብህ እንዴ ታዲያ?
ውጣ በአቦ በእናትህ በቃ ምንም
አንተ ሲጀመር ማለት ነው።
አንተ ስነ ስርዓት
መሆን የለብህም።
ውጣልን በቃ።
ሰማኛለህ? ሐቅ ካለ አርፈህ ቁጭ በልና
አንተ ሐቀኛ መሆን በምን ነው የምናረጋግጠው? አንተ አንተ ምንድን ነው መጨረሻ?
ማ መጨረሻ ላይ እሱን ታያለህ። መጨረሻ ላይ እንተያያለን።
ውጣልን፣ ውጣልን፣ ውጣልን።
አየህ፣ መጀመሪያም እንደዚህ ነበር፣ ዘላለም ላይ ዞርክበት። አሁን ደግሞ ወደ እኔ ልትዞር ነው።
ይኸውልህ አንተ ሲጀመር
ዘላለምም እንደዚህ እውነታውን ስላወቀብህ ነው።
አብሮ ምናምን የምትለውን ከዘላለም ጋር ሂድና ጨርስ። እሱ ስለኛ ጉዳይ አይደለም፣ አያገባንም።
መልካም መልካም።
ገብቶሃል አይደል?
ተንጨርጨሩ፣ በጣም ተንጨርጨሩ። እውነት ያለው ሰው ሲጀምር እንደዚህ አይንገበገብም።
በቃ ውጣልን። አሁን ጨርሰናል፣ ጨረስን በቃ።
አሁን ውጣ። እሺ አሁን ተነስና ውጣ። በቃ አንፈልግህም። ይኸውልህ አንተን የጠራ ነው ትሻላለህ፣ ከሰውም ከሌላም ትሻላለህ ብለን ነው ይሄን ጉዳይ ታሳርቀናለህ ምናምን ምናምን ብለን የጠራ ነው። ለዚህ ነው አንተ ሌላ ወሬና ሌላ ከንቱ ነገር ይዘህ ትመጣለህ።
አዎ ከንቱ ነገር ነው።
ስለዚህ
እውነት
የማታስታርቀን ከሆነ ደግሞ አሁን ውጣልን በቃ።
ውጣ።
ጥርግ በል።
እሺ እወጣለሁ። ግን ግን ደግሞ ማለት ነው
ተነስና ውጣ በቃ በእናትህ።
አይ በምታስፈራራውን አትፈራራ፣ እኛ አንፈራም። ምን በቃ እውነት እስካለን ድረስ አንፈራም።
እውነት አለክ።
አዎ።
እንተያያለን።
አሁን ውጣ ተነስና።
እሺ። በጣም እኮ ነው የሚገርመው። እንዴ ጭራሽ ከእነሱም ብሶ መዛት ይጀምራሉ። እንዴ ዘላለም ይሄን ነገር ካላቆመ እስከ መጨረሻው የምናደርገው እናሳየዋለን ምናምን ነገር ዛቻ ምናምን ራሳቸውን እንዳደገኛ እያዩ ነው። ሲጀምር ይኸውልህ ይሄን ቪዲዮ ዘላለም ያው ስለሚያየው እኔም ስለምደውልለት ችግር የለውም። ሁለታችንም ከዚህ በኋላ አጠናክረን ነው ይሄንን case እንደውም ምንሰራው። እኔም የምፋታበት ሁኔታ አይኖርም። ይበልጥ እንደውም እልህ ውስጥ ነው የከተቱኝ። እስካሁንም እኔ ከጓደኛዬ ጋር እንግዲህ አይታችኋል ተመልካቾቼ፣ እግሩ ላይ ወድቄ ይቅርታ ጠይቄዋለሁ፣ ጓደኛዬን አስቀይሜዋለሁ። ስለዚህ አሁን እንደዚህ እየተነጋገርን እኔና እሱ እንደዚህ እየተደጋገፍን ከዚህ በኋላ ስራችንን የምናስቀጥል ይሆናል። ሐቁን እውነታውን ፈልፍለን እንድናወጣ ይበልጥ ይበልጥ ነው ያነሳሱኝ። እኔ እስከ መጨረሻው ድረስ እፋለማለሁ፣ እስከ መጨረሻው ድረስ እታገላቸዋለሁ። መድረስ ያለብኝ ቦታ ደርሼ እውነታውን ለማውጣት እሞክራለሁ። እንደተባለው እነዚህ ሰዎች ትዕግስት አልፋለች ብለው ያወሩ ሰዎች ከማን እንደሰሙ መረጃዎች እንዳለ እየተባለ የት ክፍለ ሀገር አረፈች እንደተባለ ሁላ እያንዳንዷን መረጃ ሰብስቤ እኔም ሆንኩኝ ዘላለም ከሁለት አንዳችን ወይ ሁለታችንም አንድ ላይ ሰብስበን ይሄን ማስረጃ የምናመጣው ይሄን እውነታ የምናጋልጠው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። ውዶቼ እባካችሁ subscribe፣ በቃ እኔ እንደዚህ እየሰራው subscribe ካላረጋችሁልኝ እንዴት ነው ልበረታታ የምችለው? Please አነቃቁኝ፣ subscribe አድርጉልኝ። ቆሟል subscribe ኡ። More ደግሞ ቪዲዮ ብዙ ሰው ጋር እንዲደርስ እስኪ like አድርጉ። 75,000፣ 78,000፣ 90,000 ህዝብ እያየው ይሄን ቪዲዮ like አታደርጉትም? ምን ችግር አለው? Like እኮ አይቆጥርም። Like አያስከፍልም። ነካ ብቻ ማድረግ ነው። Please like እያደረጋችሁ፣ please subscribe እያደረጋችሁ ቤተሰብነታችሁን አሳዩኝ። በእናትህ እንደዚህ ለምኛችሁ አላውቅም፣ እንደዚህ ጠይቄ አላውቅም። እኔ subscribe እና like ግን ቻናሉ እየሞተብኝ ስላለ ነው፣ እየቆመ ስላለ ነው። እባካችሁ like እና subscribe በማድረግ ተባበሩኝ። መልካም ቀን ይሁንላችሁ።